የዝምድና ሐቅ ከባድነቱን ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው ይገልጹታል። ለይሰ ልዋሲል ቢልሙካፊ። ዋሲል ዝም ብለህ ዝምድናን መቀጠልህ ብቻ ብቁ ሊያደርግህ አይችልም። ዝምድናን ቀጥለሃል ልትባል አትችልም። ሙሉ የሆነ ዝምድናን መቀጠል አያስገኝልህም። ወላኪን አልዋሲል ነገር ግን ያ የሚቀጥለው ነው። በመቼ? ኢዛ ቁጢዐት የተቆረጠች ጊዜ፣ ረሒመሁ ይቺ ዝምድናዋ የተቋረጠች ጊዜ፣ ወሰለሃ የቀጠላት ነው። አንተ ስትጣላ፣ በዝምድና መሃል ችግር ሲፈጠር፣ ኃይለኛ አይፈታም ተብሎ የሚታሰብ ችግር ሲፈጠር፣ በሰዓቱ አንተ ዝምድናን ስትቀጥል በዛ ሰዓት ሙሉ የሆነ የዝምድናን አቀጣጠል ቀጥለሃል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ብዙዎቻችን ዝምድና ላይ ችላ እንላለን። ዝምድናን እንደ ቀልድ ነገር እናያለን። ከዘመድ ውጪ የሆኑ ሰዎች ጋር በጣም peace እንፈጥራለን። ነገር ግን ወደ ዝምድና ስንመጣ ሐቁን አንጠብቅም። አላህ ስብሓነሁ ወተዓላ እንዲህ ይላል፣ والذين እነዛ يصلون የሚቀጥሉ ዝምድናቸውን የሚቀጥሉ፣ ما أمر الله به አላህ ባዘዘው በዛ በዝምድና መቀጠል ዙሪያ ያዘዘው ላይ የሚቀጥሉ ናቸው። أن يوصل እንዲቀጠል ያዘዘበት ቦታ ላይ የሚቀጥሉ ናቸው። ዝምድናቸውን ቆርጠው በዝምድና ውስጥ ላይ መጥፎን ክፉን ነገር የማያስቡ የማያደርጉ ናቸው ይላል አላህ ሱብሓነሁ ወተዓላ። ምንድን ነው እነዚህ ሰዎች የተደገሰላቸው? ጀናት ጀነቶች ተደግሰውላቸዋል። አላህ አሁንም እንዲህ ይለናል፣ ፈሀል ዓሰይቱም አሰባችሁ እንዴ፣ إن توليتم ምድር ላይ ብንሾማችሁ፣ ምድር ላይ ምትክ ብናደርጋችሁ፣ أن تفسدوا في الأرض በምድር ላይ ልታበላሹ አሰባችሁ፣ وتقطعوا أرحامكم ዝምድናን መቁረጥን አሰባችሁ ሆነ ይላል አላህ ስብሓነሁ ወተዓላ። አሁንም አላህ ስብሓነሁ ወተዓላ والذين ينقضون እነዛ የሚያፈርሱ ናቸው፣ عهد الله የአላህን ቃል የሚያፈርሱ ናቸው፣ من بعد ميثاقه ቃል ከገቡ በኋላ፣ ويقطعون የሚቆርጡም ናቸው፣ ما أمر الله አላህ ያዘዛቸውን፣ به أن يوصل እንዲቀጠል ባዘዛቸው ነገር ላይ የሚቆርጡ ናቸው። ሱብሓነላህ ኡላኢከ ለሁም ላዕና ለነሱ እርግማን አላቸው፣ ወለሁም ሱኡ ዳር የከፋች የሆነች ሀገርም አለቻቸው ይላል አላህ ሱብሓነሁ ወተዓላ። ረሱል ሰለላሁ ዐለይሂ ወሰለምም እንዲህ ይላሉ፣ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን የሚያምን ሰው ከሆነ ፈልዩክሪም ደይፈህ እንግዳውን ያክብር ያስተናግድ ነው። ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር አሁንም በአላህና በመጨረሻው ቀን የሚያምን ከሆነ ፈልየሲል ረሒመህ ዝምድናውን ይቀጥል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አዎ ዝምድናን መቀጠል ማለት እነሱ እየቀጠሉልህ ባለበት ሰዓት መቀጠል አይደለም። እሱ ሲወድህ መውደድ አይደለም። እሱ አንተን ሲያከብርህ አንተን ሲጠጋህ መጠጋት ማክበር አይደለም። ዝምድና መቀጠል ማለት ትክክለኛው ዝምድና መቀጠል እነሱ ሲጠሉህ አንተ መቅረብ ነው። በሌላ ሐዲስም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ መን አሐበ የወደደ ሰው አን ዩብሰጠ ለሁ ሪዝቁህ ሪዝቁ እንዲሰፋለት የፈለገ ሰው አሁንም እድሜው እንዲረዝምለት የፈለገ ሰው ፈልየሲል ረሒመህ ዝምድናውን ይቀጥል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሱብሓነላህ እድሜህ እንዲረዝም እርዚቅህ እንዲሰፋ ከፈለክ ዝምድናህን ትቀጥላለህ። ይህን በማድረግ የተነሳ ሁለት ጥቅሞችን ታገኛለህ። እድሜህ ይረዝማል፣ እርዚቅህ ይሰፋል። ዝምድና በዓርሽ ላይ ትንጠለጠላለች። ከዛም ትናገራለች። ምን ትላለች? መን ወሰለኒ ወሰለሁ ላህ፣ እኔን የቀጠለኝ አላህ ይቀጥለው፣ አላህ ያቅርበው ማለት ነው። አላህ ጋር ቅርብ እንዲሆን ዱዓ እያደረገች ነው። ወመን ቀጠዐኒ እኔን የቆረጠ ዝምድናን የቆረጠ ማለት ነው። ቀጠዐሁ ላህ አላህ ይቁረጠው፣ ከሁሉ ነገር አላህ ይቁረጠው። እርዚቅህንም ይቆርጥብሃል፣ እድሜህም አጭር እንዲሆን ያደርግሃል። የውመል ቂያማ ላይም ጀነትን እንዳታገኝ ያደርግሃል ዝምድና በመቁረጥ የተነሳ። አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ጋር መጣና ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ ኢነ ሊ ቀራባ እኔ ቅርብ ዘመዶች አሉኝ ይላል ያ ሰውዬ። እኔ አስጠጋቸዋለሁ፣ ዝምድናን እቀጥላለሁ፣ ነገር ግን እነሱ ይቆርጡኛል፣ እኔ እንደሌለው ያደርጉኛል። እኔ መልካምን እሰራላቸዋለሁ፣ መልካም ነገር አደርግላቸዋለሁ፣ ነገር ግን እነሱ መጥፎ ያደርጉብኛል እያለ ረሱል ሰለላሁ ዐለይሂ ወሰለም ጋር ተናገረ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ إن كنت كما قلت እንደተናገርከው ከሆነ አንተ እያደረግክ ያለው ነገር በአሁን ሰዓት ፍምን እያጎረስካቸው ነው፣ ፍምን እያበላሃቸው ነው። ሱብሓነላህ። ይሄ ምንድነው? መበቀል ሳይሆን እነሱ መጥፎ ወንጀልን እየተሸከሙ ነው፣ አንተ መልካም ስራን እየሰራህ ነው፣ በዚሁ ቀጥልበት እያሉት ነው ረሱል ሰለላሁ ዐለይሂ ወሰለም። እና አንተ አይቅርብህ፣ እነሱ ሊቀርባቸው የሚችል ነገር ይኖራል። እነሱ አንተን ሲጠሉ፣ ዘመዶችህ አንተን ሲያባሩ፣ ሲገፈትሩህ፣ መጥፎ ፊትን ሲያሳዩህ አንተ ምንም ነገር እንደማይቀርብህ ከአላህ ዘንድ ማወቅ ይኖርብሃል። አንተ ሁልጊዜም እነሱ እየራቁ አንተ ልትቀርባቸው፣ እነሱ መጥፎ እየሰሩብህ አንተ ጥሩ ነገር ልትሰራላቸው ይገባል። ሰላሙ አለይኩም ወረሕመቱላህ።